እንቀበለዋለን። ግን ብዙ የአማራ ምሁራኖችን እያረደ ኮርሽም አድርጎ በልቷል።
መቼ?
ይሄንም ልነግርህ።
መቼ? ቆይ ቆይ ቆይ፣ no, no, no፣ የሌለ ወንጀል ደፍድፈህ አታልፍም። አብይ የገደለው የአማራ ምሁር ማን ነው?
ለምሳሌ ኢንጂነር ስመኘው።
ማን ነው የገደለው? ምን ማስረጃ አለ? ምን ማስረጃ አለ? አንድ ነገሩ እኔ ኢንጂነር አማራ ነው ብዬ አይደለም ማምነው፣ ኢትዮጵያዊ ጀግና ነው ብዬ ነው ማምነው።
Okay፣ ቆይ፣ እሺ፣ ጥሩ፣ ወደ ማስረጃ ይልምጣል። አብይ ብዙ አማራዎችን ገሏል። እናንተም የምትደግፉት አብይ ጥሩ መንግስት ስለሆነ ሳይሆን የሚገለው አማራን ስለሆነ።
እና እንትናን የገደለ ማን ነው አሁን? ቆይ፣ ዋናው አሁን እቺ ሰሞን የመጣችው ናት። ዶክተር አምባቸውን የገደለ ማን ነው?
አብይ ነው። የአብይ የሪፐብሊካን ወታደሮች ነው የገደሉት። መጀመሪያ ልንገር እንዴት እንደገደሉት ማስረጃ።
ቆይ አንተ ቆይ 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 ቆይ፣ ማስረጃውን አንተ የት ነው ያለው አሁን?
እኔ አሜሪካን ሀገር ነው ያለው።
አንተ አሜሪካን ቁጭ ብለህ የነ ዶክተር አምባቸው ሞት ማስረጃ ልትነግረኝ ትፈልጋለህ? እዛ ከሞት ያመለጡ ሰዎች፣ ቆይ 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 ቆይ፣ ይሄ የቅድሙ fun ነው። ይሄ ነው አስጨርሰኛ።
No ወንድም አለም፣ ይኸውልህ መግባባት አለብን። ዝም ብለህ ለመከላከል okay።
የስልክ ድምጽ እየሰማ ጓደኞቹ ምስክርነት እየሰጡ፣ አማራ ጓደኞቹ ማለት ነው። የባለ ሀብቱንም ሰምተህ ከሆነ አላውቅም። ከነ ዶክተር ዳኛቸው በልጠህ፣ ከነ ዮሐንስ ቧያለው በልጠህ፣ ከነ አንዳርጋቸው፣ ከነ ገዱ አንዳርጋቸው በልጠህ ቀርበህ፣ ከመኮንኖቹ በልጠህ ቀርበህ፣ ከዛ ከሞት ካመለጡት ሰዎች ይልቅ ተቀራርበህ፣ መረጃ አሜሪካን ቁጭ ብለህ ዶክተር አብይ ፐርፐብሊክ ነው የገደለው የማለት ድፍረት ካገኘ፣ አንተ ይሄን ያህል ድንድን ያለ ድፍረት ካገኘ፣ ሀብታሙ አያሌው ሊሆን ይችላል እንደዚህ ያስደነደናችሁ ማለት ነው። እኔ እዚህ ቁጭ ብዬ ወንድ ወዳጆቹን አምኜ፣ የሾሙትን እነ ኮሎኔል ደመቀ መኮንንን አምኜ፣ ደመቀ ዘውዱን አምኜ፣ እርስ በርሳችን ተላለቅን የምለውን አምኜ፣ እርስ በርሳችን ተገዳደልን፣ ወንድም ወንድሙን በላ የምለውን አምኜ አብይ እጁ የለበትም ብል በእውነት አሁን ደፍረህ ልትቃወመኝ ትችላለህ? አንተ አሜሪካን ቁጭ ብለህ
ደሳለኝ፣ okay፣ ልመልስልህ ታዲያ። ይኸውልህ ጥሩ ጥያቄ ነው። አትናደድ ደግሞ ይኸውልህ።
ምናምን አይደለም፣ ያማል፣ በጣም ያማል።
Yeah, I understand why. ይኸውልህ I understand why. ይኸውልህ ለምን እንደምትናደድ ስለማውቅ don't worry, I'll take care you, take care አደርግሃለሁ። ችግር የለውም። አረጋጋሃለሁ። ቆይ ልንገርህ፣ እንዴት ሰማህ? እንዴት አንተ መረጃ ኖረህ? እንዴት ከጓደኞቹ ከነ ኮሎኔል የተሻለ አንተ እንዴት አወቅህ ላልከኝ ልመልስልህ አግባባዊ ምላሽ። አየህ፣ አንተ አሁን ምጥረትህ ጥሩ ነው። አንተ ምጥር ኢትዮጵያውያኖችን ወደ አንድ አምጥተህ የተጣሉ ሀሳቦችን አስታርቀህ ኢትዮጵያን ወደ ጥሩ ሁኔታ ለመመለስ ነው አይደለ? ሀሳብን ስለወደድኩት ነው እኔ ብዙ ጠይቄ የገባው። ግን ዝም ብለህ ድፍንፍን እንዳናረገው even እኔ እንኳን ስህተቴ ቢሆንም ተናግሬው እንድታርመኝ፣ you understand what I'm saying? ስለዚህ ምንድን ነው መሰለህ፣ እኔ ያለኝ መረጃ ልንገር፣ አንተ ያለህ መረጃ ጥሩ ነው። እነዚህ አንተ የምትላቸው መረጃ የሰጡት ብርጋዴር ጄኔራል አሳምነው ጽጌ እና አምባቸውን ገሏል ብለው እንዲመሰክሩ የተደረጉት ከሴራው አቀነባባሪነት አብረው የነበሩ ኃይሎች ናቸው።
በምንድን ነው ያወቅኸው አንተ ይሄን?
እኮ ልነግርህ ነው። በምን እንዳወቅኩ እኮ መጨረሻ ላይ ምዕራፌን በ point ስዘጋው ታረጋግጣለህ። ምንድን ነው ያደረጉት? እነዚህ አንተ ያልካቸው ሰዎች ከአብይ ጋር ተነጋገሩ። ከሴራው ያሉበት አሁን ያልካቸው ሰዎችና interview የሰጡት ሰዎችና ዶክተር ዳኛቸው፣ አንዱዓለም አራጌ፣ ዶክተር ብርሃኑ፣ አንዳርጋቸው ጽጌ፣ አብይ አህመድ፣ ለማ መገርሳ እነዚህ ኃይሎች አሉበት። ምንድን ነው ያሉት? እነዚህ ሰዎች ዶክተር አምባቸውም ሆነ ኢንጂነሩ፣ I mean ብርጋዴር ጄኔራሉ አክራሪ ብሔርተኛ እየሆኑ ስለመጡ ሊያያዙን አልቻሉ።
አንዳርጋቸው ጽጌም እንደዛ አለ። አንዳርጋቸው ጽጌም በመግደሉ ተባበረ።
አዎ፣ ከመጨረሻ point ኤ ላይ ስለምትይዘው መጠየቅ ትችላለህ፣ ችግር የለው። ምንድን ነው ያሉት? እነ አምባቸው ደግሞ ምን አድርገዋል? አምባቸው መኮንን፣ ምግባሩ ከበደ፣ እዘዝ ዋሴ፣ ብርጋዴር ጄኔራል አሳምነው ጽጌ፣ ኢታማዦር ሹም ማን ነው የምትለው? የትግሬው ኢታማዦር ሹም ሆነው ስራ ይሰሩ ነበር። የኮሚቴ ስራ ይሰሩ ነበር። ብርጋዴር ጄኔራሉ የጸጥታውን ወክሎ፣ ዶክተሩ ክልሉን ወክሎ፣ ምግባሩ አቃቢ ሕግን ወይም ፍትህን ወክሎ፣ እዘዝ ፖሊስን ወክሎ የአጣዬና የኬሚሴ አካባቢ የተደረገውን የመከላከያ ሰራዊት ያደረገውን ጭፍጨፋ ወንጀል ያጣሩ ነበረ።
በምን አወክ ነው እያልኩ ያለው።
እኮ ልመጣልህ እኮ ነው። መረጃዬን እኮ point ኡ ላይ ላረግልህ ነው። አቸኩል ደሱ አቸኩል፣ don't worry። ይኸውልህ ሐሳቤን በሐሳብ ስትመታው ተመልካች ይፈርደናል። አየህ እኔ ዝም ብዬ ሲሆን አንተ በሐሳብ ስትመታኝ ሰው ይሰማና የአንተን ፍርድ ተቀብሎ እኔን ignore ያደርጋል። እኔ ከሆንኩ ደግሞ አንተ የፈለግከውን ብታወራ ignore ያደርጋል። ውሸት ከሆነ ሰው ይታዘባል። ከዛ ምንድን ነው ያደረጉ? የኬሚሴን ጉዳይ የሚያጣሩ የነበሩት ኮሚቴዎች እነዚህ ሰዎች ናቸው። ውጤታቸው ምን ላይ ደረሰ? ድርጊቱንና ጭፍጨፋውን መከላከያ እንደመራው ደረሱበት። መከላከያው እንደመራው ሲደርሱበት የመከላከያውን ጉዳይ አብሮ እንዲያጣራ ኤታማዦር ሹሙ ገባ። እነዛ ኮሚቴዎች ማለት አሁን ካልኩ ኤታማዦር ሹሙ አብረው ገቡና ይሄን ጉዳይ ሲያጣሩት ከጉዳዩ ላይ የያዟቸው ጄኔራል ብርጋዴር ጄኔራል ማን ነው ይሄ ብርሃኑ ጁላ እና ለማ መገርሳ አብይ አህመድ እንደመሩት ኮሚቴው ደረሰበት። ኮሚቴው ሲደርስበት እነዚህ ሰዎች መታሰር አለባቸው ተባለ። መታሰር አለባቸው ሲባሉ ስብሰባ የያዙት እነ አምባቸው ለዚህ ጉዳይ ነው እንጂ ለሌላ አይደለም አልነበረም። ይሄን ስብሰባ ይዘው ወስነው ወጥተው አብይም ለማም ማነው ብርሃኑ ጁላም ለፍርድ እንዲቀርቡና እንዲያያዙ ነበር ስብሰባ የተሰበሰቡት። ይሄን የሚያውቀው አብይ ደግሞ ምን አረገ? አማራ ክልል ካሉት አሁን አንተ ካልካቸው አድርባዮቹ ጋር ተነጋገሩና እነዚህን ሰዎች መትተን ይሄ ጉዳይ መጥፋት አለበት፣ ይሄ እነዚህ ሰዎች ካልጠፉ ጉዳዩን እንደያዙት ከቀጠሉና ወደ ህግ ካቀረቡና ጉድ ሊመጽኦ ነው አሉ። ጉድ መጽኦ አሉ። ከዛ ላይ ምን ተደረገ? 24ኛው ብርጌድ የመከላከያ ሰራዊት ባህር ዳር የነበረው ባህር ዳርን suspend እንዲያደርግ ትዕዛዝ ብቻ ተሰጠው። ሚስጥሩ አልተነገረው። ባህር ዳር ተዘጋ፣ መንገዱ ተዘጋ፣ ሰው አይገባም፣ መኪና አይገባም፣ ሙሉ ለሙሉ ተዘጋ። Shutdown ስትደረግ ሪፐብሊካን የሚባለው ልዩ ስልጠና ከአብይ ልዩ ስልጠና የወሰደው ኃይል በሄሊኮፕተር ገባ። ቀጥታ እንደገባ ሲገባ የለበሰው የአማራ ክልል የልዩ ኃይል ልብስ ነው የለበሰው። ብርጋዴር ጄኔራሉም ይሄን አያውቅም፣ እናምባቸውም አያውቅም። እንደገባ ቀጥታ እናምባቸውን እፎቅ ላይ ነው። እፎቁ መትቶ ወርውሮ መሬት ላይ ጣላቸው። አስከሬናቸው መሬት ላይ ነው የወደቀ። ጄኔራሉን ምንድን ነው ያለው? እንትና text አርጎ ነው ምግባሩ text አርጎ ተከበናል ቶሎ ድረስ ሲለው ወታደር ይዞ እየበረረ በሚመጣበት ላይ አስፋልቱ ላይ ተኩስ ገጠመው ሪፐብሊካኑ። ሪፐብሊካኑም የአማራ ፖሊስን ተኩስ ገጠመው። የአማራውን ፖሊስ የሚመራው ምስጢሩ ስለነበረበት ፖሊሱ ወደ ጄኔራሉ እንዲተኩስ ተደረገ። በመታኮስ ለተወሰነ ጊዜ ተዋጋቸው። መጨረሻ ላይ ተሰውቷል። ይህን ጭፍጨፋ ያካሄደው አብይና የሪፐብሊካን ወታደሮች እንጂ ብርጋዴር ጄኔራሉ ለመፈንቅለ መንግስት ነው የተባለው ውሸት ነው። ለምንድን ነው ምንድን ነው መረጃ በላይ መረጃዬ አብይ ያቀረበው የባህር ዳር የአማራ mass media የሚባለው ያቀረበው የድምጽ record ኦች በየሚዲያው እየዞሩ እመኑን እመኑን ብርጋዴር ጄኔራሉን የገደለ እመኑን እያሉ በግድ እመኑን እያሉ የሚናገሩት ንግግር ትክክለኛ ማስረጃ ነው። አየህ አሁን እና አብይ ምን አረጉ? የጄኔራሉን ድሮ ድሮ ወደ mass media ው እየደወለ ለስብሰባ የሚጠራቸውን ምናምን ቃል አቀናበሩና ኦ ተጋደልን እኮ ይሄ ሰውዬ ኢንጂነር ነኝ ብሎ የገባው ሰውዬ እኔን አምባቸውን ያመጣኝ ከአሜሪካ ያለው ውሸቱን ነው። ሰውየውን እኔ አውቀዋለሁ። I'm living DC, he living New Jersey. He's በጣም በጣም rich ሰው ነው። He has a lot of money, lot of house አለው እዚህ ሀገር ብዙ ቤት ያለው ሰው ነው። በደርግ ጊዜ ዘርፎ የመጣ የደርግ ባለስልጣን የሄደው ኢትዮጵያ የዛሬ 10 ዓመት ነው። ሄድኩ የሚለው ግን አሁን በለውጡ አምባቸው እንደወሰደው ነው የሚናገር። ይሄ እነዚህ ሰዎች በሉ ተብሎ ተጽፎ የተሰጣቸው እና አብይን ለነ ዶክተር ብርሃኑ ለመደበቅ ያረጉት ነገር ነው እንጂ ብርጋዴር ጄኔራሉ መፈንቅለ መንግስት ሊያደርግ መፈንቅለ መንግስት ለማድረግ ስብሰባ ላይ ቁጭ ብሎ መፈንቅለ መንግስት ያደርጋል አይደለም። ብርጋዴር ጄኔራሉ አንደኛ ነገር አንተ ስታስበው ክልል ላይ መስሪያ ቤት ነው እንጂ፣ የክልል መስሪያ ቤት ነው እንጂ መንግስት ቤተ መንግስት የለም። ጄኔራሉ ደግሞ
እያጠቃለልክ አሁን I think ወጥተዋል መሰለኝ። ሀራ ይሰማሃል? ጨርሰህ ብትወጣ ደስ ይለኛል። ሀሳብ እንድትጨርስ ነው ዝም ያልኩት። Plus ደግሞ የብዙ ሰው ሀሳብ ስለሆነ ማዳመጥን ፈለግኩ። ዝም ብዬ ሳይሆን ማዳመጥን አሁን የለህም I think። እኔን የሚገርመኝ ወጥተዋል መሰለኝ። እኔን የሚገርመኝ አማራ ነው ግን ሀሩ አማራ ነው። የምታውቁ ሰዎች አላችሁ? እኔ ሀሩን የምታውቁ ሰዎች አላችሁ እዚህ ውስጥ? ለአማራ ህዝብ ከዚህ በላይ ጠላት እኔ አላውቅም። ይሄን ሀራን የምታውቁ ሰዎች እስቲ፣ እኔ ለመጀመሪያ ጊዜ ነው ያየሁት ዛሬ የሰማሁት ማለት ነው። የሚታወቅ ነው፣ ታውቁታላችሁ? ትግሬ ነው የምታውቁት? እኔ በጣም የሚገርመኝ ምንድን ነው መጠርጠር፣ ማንም ሰው መጠርጠር አለበት። ምንም እንትን የለውም፣ ችግር የለውም። መጠርጠር አለበት። ማንም የመንግስት መልአክ አይደለም። መንግስት መጠርጠር አለበት፣ ሰው መጠርጠር አለበት። ግን የተፈጸመው ወንጀል የመጣውን ክሳራ ግን የሚመጥን ግምት ይሻላል። የሚመጥን ግምት። እኔ ለአማራ ወንድሞቼ ልንገራቸው፣ ይሄ የመጣው ህመም የእናንተ ብቻ አይደለም፣ የሁላችንም ነው። የተጎዳው ሁሉም ኢትዮጵያ ነው የተጎዳው። ኢትዮጵያ ውስጥ ለነገሩ አማራ ተጎድቶ ኢትዮጵያ ሳይጎዳ አይቀርም። ኦሮሞ ከተጎዳ ኢትዮጵያ ተጎዳ ነው። አንዳችን አንድ ቤተሰብ ነን። በቃ ሌላ ሁሉ ውሸት ነው። እውነት ለመናገር መልካችን የተቀራረበ ነው። አስተሳሰባችን ምን ሁሉ ነገራችን አንድ ነው። እኛ ልዩነት ብዙ የለም። ለፖለቲካ የፈጠሩት ፈጠራ ነው፣ የፈጠራ ወሬ ነው። ፖለቲካ ነው እንደዚህ ያደረገን። አንዳችን ከአንዳችን ብዙ የተለያየን አይደለንም። የአንዱ አካባቢ ድካም የኛ ሁላችን ድካም፣ የአንዱ አካባቢ ብርታት የሁላችንም ብርታት። አንዱ አካባቢ ያለው ችግር አሁን አይደለም አንድ ሀገር ውስጥ ይቅርና በአንድ continent አሜሪካን ላይ የወደቀው የሆነ ኢኮኖሚ መናጋት ቢፈጠር አውሮፓ ሁሉ ዓለም በሙሉ ነው የሚናጋው። የተሳሰርንን አሁን ከወትሮ በተለይ የተሳሰርንን። ይሄኛው ግን ይሄ የዶክተር አብይ እጅ አለበት የሚባለው ነገር በእውነት መቆም አለበት። ይሄ መቆም አለበት። እውነቴን ነው የምላችሁ። ይሄ ታላቅን ህዝብ የሚመጥን ጥርጣሬ አይደለም። ይሄ አንድ ሰው አሜሪካን ቁጭ ብሎ መኪና ውስጥ ቁጭ ብሎ ከተማ ሲዘጋ ምክክር ውስጥ ሲቀመጡ አጀንዳውን አውቃለሁ። በጣም በጣም የገረመኝ ነው የሰማሁት ልጁን ለምን እንደተቀመጡ አጣርተው እነ አብይ እንድታሰሩ ውሳኔ ማን ነው ውሳኔ ያስተላለፈው? ይታያችሁ። አሁን አብይ ይታሰር ብሎ ሲወስኑ የእንትኑ ጥግ ማለት ነው። ተከታይ የሚያገኘው ይሄ ሀሳብ ነው። የሚያሳዝነው ነገር ይሄ ሀሳብ ይታመናል። አሁን አብይ እንድታሰር ለማ እንድታሰር ተወሰነ። ማን ነው የወሰነው? ሶል አስገባለሁ። እችን ጨርስና ትገባለህ። ቅድም እኮ ጠርቼ ነበር። ሶል አሁን ማስገባት ፈልጋለሁ። ሀራ ኢትዮጵያዊ አይደለም ላይሆን ይችላል። አማርኛ ስለምናገር ኢትዮጵያዊ ላይሆን ይችላል። ወይ ደግሞ ያው ኢትዮጵያዊ ሆኖ ክፉ ሰው አለ፣ ወይ ደግሞ ዝም ብሎ ተጠራጣሪ ሰው አለ። እኔ የአማራን ትግል በእውነት እንደ ገዱ አንዳርጋቸው የመራ ገዱ አንዳርጋቸው እኮ እነ ኦሮሚያ ክልል ላይ እነ ኦቦ ለማን ሳናገኝ በፊት እኮ ነው የታወቁት እነሱ። እኔ አንዳርጋቸው ጽጌን ልጠርጥር በሞት በመግደል ልጠርጥር ለዚህ ልጅ ትንታኔ ብዬ ይሄ ትንታኔ እኮ ነው አሁን ይሄ እኮ ይሄ ልጅ ያወራው የእሱን እኮ አይደለም። ይሄ ልጅ ያወራው የማንን ነው? የሀብታሙ አያለውን የነ 360 ነው እኮ ይሄን ያወራው። 360ዎች ያወሩት ይሄንን ነው፣ ሲጽፉ የነበሩት ይሄንን ነው። አሁን መለስ እያለን ነው። አሁን ኤርሚያስ ትላንትና እርስ በርሳቸውን የተገዳደሉት ስል ሰምቻለሁ በሪዮት። ጥሩ ነው። ጓደኛውን ግን ማሳመን አለበት። ማን ነው? ሀብታሙን ማሳመን አለበት። ይሄን case settle አድርጉ። ይሄን case settle አድርጉ። ይሄ case ነውረኛ case ነው። በቃ እርስ በርሳችን የተገዳደል ነው ምንጠራት እንዴ። ቅድም ያልኩትን ነው የምደግመው። አንድ ሰው አሜሪካን ቁጭ ብሎ ዶክተር አብይ ድምፅ አስቀይሮ ነው፣ ሆዳደሮችን መርጦ ነው፣ ስብሰባ ላይ ባሉበት ባህር ዳር ተዘግቶ በአውሮፕላን ገብቶ ሪፐብሊኩ ሲተኩስ አይቻለሁ፣ መንፈስ ነግሮኛል፣ እመነኝ ይላል። ከዛ ደግሞ አንተ ጭፍን ነህ፣ ድምፁን ሰምተህ የእሱ ድምፅ ቢሆንም በቴክኖሎጂ ተቀይሯል ማለት ነበረብህ። እና አንዳርጋቸው ጽጌ ሲያወሩም አይ ተገዝተው ነው ማለት አለብህ። ሀብታሙ ሰውዬ ሲያወራም አይ ተገዝተው ነው፣ ድምፁም ሲሆን ተቀነባብሮ ነው በል። ከሞት ያመለጡትም ተገዝተው ነው በል። እኔ ማነኝ ከነሱ በላይ አማራ ነኝ የምለው ማነኝና ነው እኔ? እነሱ እኮ ዋጋ ሊከፍሉ ነፍሳቸውን ሽጠው የገቡት፣ ነፍሳቸውን ሽጠው አስይዘው የገቡትን ሰዎች ላለማመን እኔ ምን አድርጌ ነው? አገር ቤት እንኳን መግባት ድፍረት የሌለኝ፣ በዚህ ማንም በሚገባበት ሰዓት፣ ወንጀለኛ የተባለ ሁሉ በሚመላለስበት ሰዓት ሀገር ቤት ገብቼ ማልወጣ ሰው፣ ባህር ዳር የት እንዳለች ምን እንደምትመስል በብዛት አሁን ሀራ እርግጠኛ ነኝ ባህር ዳር ካየ ሊቆይ ይችላል። ባህር ዳር በጣም ቆንጅዬ ከተማ ነች። ሄደይ መጀመሪያ በጣም ነው የምታምረው። ፏፏቴውን ቀንሷል እንጂ ወጣ ብለህ ትንሽ ትንሽ ኪሎ ሜትር ወጣ ብለህ ወጨፎ ራሱ ያሰክርሃል። የአባይ ፏፏቴ አላየህም? እኔ በደንብ አጣጥሜ እዛ ባህር ዳር ሄደህ ጣና ሐይቅ ላይ ቁጭ ብለህ ማታ ፀሐይ ግባት አካባቢ ነፋሱ ምግብ ነው። ምርጥ ፒዛ አላቸው ደግሞ በዛ። እዚህ የአሜሪካን ፒዛ ነው የምትጠልፈው። ሰለሞን ግባ እስቲ ሀሳብ እንትን ልበል። የሚገርመው ይሄ ሀሳብ ነው እየተገዛ ያለው አሁን። ይሄ በቃ እዚህ ቁጭ ብሎ ከፎቅ ላይ መጥቶ ጣለው፣ እንደዚህ ሲያደርጉ ምናምን ጣለው። በቃ ይሄ እኮ ፊልም እንኳን እኮ አንዳንድ የሚያስለቅስ ፊልም ይሰራል። ፊልም እንኳን በስነ ስርዓት ፊልም ይሰራል። እንዴ እኔ እንዴት አንዳርጋቸው ጽጌን እጠረጥራለሁ ሰው ያስገድላል ብዬ? የገዛ ወገኑን እንዴት ያስገድላል ብዬ እጠረጥራለሁ? እንዴት ሞራል አግኝቼ እጠረጥራለሁ? እኔ እንዴት አንዱዓለም አራጌን የሚያህል ምስኪን ሰው፣ ክፉ ቃል እንኳን ለመናገር ድፍረት የሌለውን ሰው፣ ፖለቲከኛ ለመሆን የሚያሳሳ ሰው፣ እኔ ኢዜማ ውስጥ ፖለቲካ ውስጥ ባይገባ ደስ የሚለኝ የምሳሳ ሰው ነው አንዱዓለም አራጌ። አንደበቱ የታረመ፣ መልኩ ሁሉ ነገሩ የተስተካከለ ሰው እንዴት ሰው በግድያ ይጠረጥራል? እሱን ገዝተህ ነው እንግዲህ በቃ አብይ ላይ የምትዘምተው ማለት ነው። በቃ የነ ሀብታሙ damage ይሄ ነው እንግዲህ። ሀብታሙ ያወራል፣ ይሄ ቅድሙ ልጅ ይቀበላል፣ ከዛ ያወራል፣ ሰልፍ ያስገኛል። ከዛ እና አንዱዓለም አራጌ ገዳይ ይባላሉ። አሁን እኮ አይገርመኝም። አንዱዓለም አራጌን ገዳይ ብሎ ዶክተር አብይን ገዳይ ካለ ምንም አይገርመኝም ማለት ነው። ምንም አይገርመኝም። በጣም ግን ያሳፈረኝ ትንታኔው ነው። እንኳን ሰማሁክ፣ ትንታኔው ነው ያሳም። ይሄ ነው ለካ base ኡ መሰረቱ ይሄ ነው። በቃ ሲገደል አጠገቡ ቁጭ ብለህ ነበር። ማንን ምን እንደተኮሰ እንደው ስልክ ሲደዋወሉ ጠልፈሃል። CIA ውስጥ ነው የምትሰራው አንተ። ስብሰባ ቁጭ ብለህ አጀንዳ ይዘሃል፣ ውሳኔውን አንብበሃል። ዶክተር አብይ ይታሰር፣ ለማ ይታሰር፣ ጀዋር፣ ይሄ fiction ራሱ የወረደ fiction ነው።
አብይ አህመድ መግደል መሸነፍ ነው ብሏል። ይሄን እንቀበለዋል። ግን ብዙ የአማራ ምሁራኖችን እያረደ ኮርሽም አድርጎ በልቷል።
መቼ?
ይሄንም ልነግርህ
መቼ? ቆይ ቆይ ቆይ፣ no, no, no፣ የሌለ ወንጀል ደፍድፈህ አታልፍም። አብይ የገደለው የአማራ ምሁር ማን ነው?
ለምሳሌ ኢንጂነር ስመኘው።
ማን የገደለው? ምን ማስረጃ አለ? ምን ማስረጃ አለ? አንድ ነገሩ እኔ ኢንጂነር አማራ ነው ብዬ አይደለም ማምነው፣ ኢትዮጵያዊ ጀግና ነው ብዬ ነው ማምነው።
Okay፣ ቆይ፣ እሺ፣ ጥሩ፣ ወደ ማስረጃ ይልምጣል። አብይ ብዙ አማራዎችን ገሏል። እናንተም የምትደግፉት አብይ ጥሩ መንግስት ስለሆነ ሳይሆን የሚገለው አማራን ስለሆነ።
እና እንትናን የገደለ ማን ነው አሁን? ቆይ ዋናው አሁን እቺ ሰሞን የመጣችው ናት። ዶክተር አምባቸውን የገደለ ማን ነው?
አብይ ነው። የአብይ የሪፐብሊካን ወታደሮች ነው የገደሉት። መጀመሪያ ልንገር እንዴት እንደገደሉት ማስረጃ።
ቆይ አንተ ቆይ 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 ቆይ፣ ማስረጃውን አንተ የት ነው ያለው አሁን?
እኔ አሜሪካን ሀገር ነው ያለው።
አንተ አሜሪካን ቁጭ ብለህ የነ ዶክተር አምባቸው ሞት ማስረጃ ልትነግረኝ ትፈልጋለህ? እዛ ከሞት ያመለጡ ሰዎች ቆይ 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 ቆይ፣ ይሄ የቅድሙ fun ነው። ይሄ ነው አስጨርሰኛ።
No ወንድም አለም ይኸውልህ መግባባት አለብን። ዝም ብለህ ለመከላከል okay።
የስልክ ድምጽ እየሰማ ጓደኞቹ ምስክርነት እየሰጡ አማራ ጓደኞቹ ማለት ነው። የባለ ሀብቱንም ሰምተህ ከሆነ አላውቅም። ከነ ዶክተር ዳኛቸው በልጠህ፣ ከነ ዮሐንስ ቧያለው በልጠህ፣ ከነ አንዳርጋቸው ከነ ገዱ አንዳርጋቸው በልጠህ ቀርበህ፣ ከመኮንኖቹ በልጠህ ቀርበህ፣ ከዛ ከሞት ካመለጡት ሰዎች ይልቅ ተቀራርበህ መረጃ አሜሪካን ቁጭ ብለህ ዶክተር አብይ public ነው የገደለው የማለት ድፍረት ካገኘ፣ አንተ ይሄን ያህል ድንድን ያለ ድፍረት ካገኘ፣ ሀብታሙ ያለው ሊሆን ይችላል እንደዚህ ያስደነደናችሁ ማለት ነው። እኔ እዚህ ቁጭ ብዬ ወንድ ወዳጆቹን አምኜ፣ የሾሙትን እነ ኮሎኔል ደመቀ መኮንንን አምኜ፣ ደመቀ ዘውዱን አምኜ፣ እርስ በርሳችን ተላለቅን የምለውን አምኜ፣ እርስ በርሳችን ተገዳደልን፣ ወንድም ወንድሙን በላ የምለውን አምኜ አብይ እጁ የለበትም ብል በእውነት አሁን ደፍረህ ልትቃወመኝ ትችላለህ?
Okay ይኸውልህ ደሳለኝ okay ልመልስልህ ታዲያ።
አንተ አሜሪካን ቁጭ ብለህ
ይኸውልህ ጥሩ ጥያቄ ነው። አትናደድ ደግሞ ይኸውልህ calm down.
መናደድ አይደለም፣ ያማል፣ በጣም ያማል ማለት ነው።
Yeah, I understand why.
ማለት ድጋሚ መግደል ነው የሚሆነው። ድጋሚ መግደል ነው የሚሆነው።
ይኸውልህ I understand why. ይኸውልህ ለምን እንደምትናደድ ስለማውቅ don't worry, I'll take care you, take care አደርግሃለሁ። ችግር የለውም። አረጋጋሃለሁ። ቆይ ልንገርህ፣ እንዴት ሰማህ? እንዴት አንተ መረጃ ኖረህ? እንዴት ከጓደኞቹ ከነ ኮሎኔል የተሻለ አንተ እንዴት አወቅህ ላልከኝ ልመልስልህ አግባባዊ ምላሽ። አየህ አንተ አሁን ምጥረትህ ጥሩ ነው።
እሺ።
አንተ ምጥር ኢትዮጵያውያኖችን ወደ አንድ አምጥተህ የተጣሉ ሀሳቦችን አስታርቀህ ኢትዮጵያን ወደ ጥሩ ሁኔታ ለመመለስ ነው አይደለ?
Yep.
ሀሳብን ስለወደድኩት ነው እኔ ብዙ ጠይቄ የገባው። ግን ዝም ብለህ ድፍንፍን እንዳናረገው even እኔ እንኳን ስህተቴ ቢሆንም ተናግሬው እንድታርመኝ you understand what I'm saying? ስለዚህ ምንድን ነው መሰለህ እኔ ያለኝ መረጃ ልንገርህ፣ አንተ ያለህ መረጃ ጥሩ ነው። እነዚህ አንተ የምትላቸው መረጃ የሰጡት ብርጋዴር ጄኔራል አሳምነው ጽጌ እና አምባቸውን ገሏል ብለው እንዲመሰክሩ የተደረጉት ከሴራው አቀነባባሪነት አብረው የነበሩ ኃይሎች ናቸው።
በምንድን ነው ያወቅኸው አንተ ይሄን?
እኮ ልነግርህ ነው።
እሺ።
በምን እንዳወቅኩ እኮ መጨረሻ ላይ ምዕራፌን በ point ስዘጋው ታረጋግጣለህ። ምንድን ነው ያደረጉት? እነዚህ አንተ ያልካቸው ሰዎች ከአብይ ጋር ተነጋገሩ። ከሴራው ያሉበት አሁን ያልካቸው ሰዎችና interview የሰጡት ሰዎችና ዶክተር ዳኛቸው፣ አንዱዓለም አራጌ፣ ዶክተር ብርሃኑ፣ አንዳርጋቸው ጽጌ፣ አብይ አህመድ፣ ለማ መገርሳ እነዚህ ኃይሎች አሉበት። ምንድን ነው ያሉት? እነዚህ ሰዎች ዶክተር አምባቸውም ሆነ ኢንጂነሩ I mean ብርጋዴር ጄኔራሉ አክራሪ ብሔርተኛ እየሆኑ ስለመጡ ሊያዙን አልቻሉ። እነዚህ ሰዎች
አንዳርጋቸው ጽጌም እንደዛ አለ። አንዳርጋቸው ጽጌም በመግደሉ ተባበረ።
አዎ ከመጨረሻ point ኤ ላይ ስለምትይዘው መጠየቅ ትችላለህ፣ ችግር የለው።
እሺ። እሺ።
ምንድን ነው ያሉት? እነ አምባቸው ደግሞ ምን አድርገዋል? አምባቸው መኮንን፣ ምግባሩ ከበደ፣ እዘዝ ዋሴ፣ ብርጋዴር ጄኔራል አሳምነው ጽጌ፣ ኢታማዦር ሹም ማን ነው የምትለው ትግሬው፣ የትግሬው ኢታማዦር ሹም ሆነው ስራ ይሰሩ ነበር። የኮሚቴ ስራ ይሰሩ ነበር። ብርጋዴር ጄኔራሉ የጸጥታውን ወክሎ፣ ዶክተሩ ክልሉን ወክሎ፣ ምግባሩ አቃቢ ሕግን ወይም ፍትህን ወክሎ፣ እዘዝ ፖሊስን ወክሎ የአጣዬና የኬሚሴ አካባቢ የተደረገውን የመከላከያ ሰራዊት ያደረገውን ጭፍጨፋ ወንጀል ያጣሩ ነበረ።
በምን አወክ ነው እያልኩ ያለው
እኮ ልመጣልህ እኮ ነው።
ቶሎ።
መረጃዬን እኮ point ኡ ላይ ላረግልህ ነው።
እሺ። እሺ።
አቸኩል ደሱ አቸኩል don't worry።
እሺ።
ይኸውልህ ሐሳቤን በሐሳብ ስትመታው ተመልካች ይፈርደናል። አየህ እኔ ዝም ብዬ ሲሆን አንተ በሐሳብ ስትመታኝ ሰው ይሰማና የአንተን ፍርድ ተቀብሎ እኔን ignore ያደርጋል።
እሺ።
እኔ ከሆንኩ ደግሞ አንተ የፈለግከውን ብታወራ ignore ያደርጋል። ውሸት ከሆነ ሰው ይታዘባል።
እሺ።
ከዛ ምንድን ነው ያደረጉ? የኬሚሴን ጉዳይ የሚያጣሩ የነበሩት ኮሚቴዎች እነዚህ ሰዎች ናቸው። ውጤታቸው ምን ላይ ደረሰ? ድርጊቱንና ጭፍጨፋውን መከላከያ እንደመራው ደረሱበት። መከላከያው እንደመራው ሲደርሱበት የመከላከያውን ጉዳይ አብሮ እንዲያጣራ ኤታማዦር ሹሙ ገባ። እነዛ ኮሚቴዎች ማለት አሁን ካልኩ ኤታማዦር ሹሙ አብረው ገቡና ይሄን ጉዳይ ሲያጣሩት ከጉዳዩ ላይ የያዟቸው ጄኔራል ብርጋዴር ጄኔራል ማን ነው ይሄ ብርሃኑ ጁላ እና ለማ መገርሳ አብይ አህመድ እንደመሩት ኮሚቴው ደረሰበት። ኮሚቴው ሲደርስበት እነዚህ ሰዎች መታሰር አለባቸው ተባለ። መታሰር አለባቸው ሲባሉ ስብሰባ የያዙት እነ አምባቸው ለዚህ ጉዳይ ነው እንጂ ለሌላ አይደለም አልነበረም። ይሄን ስብሰባ ይዘው ወስነው ወጥተው አብይም ለማም ማነው ብርሃኑ ጁላም ለፍርድ እንዲቀርቡና እንዲያያዙ ነበር ስብሰባ የተሰበሰቡት። ይሄን የሚያውቀው አብይ ደግሞ ምን አረገ? አማራ ክልል ካሉት አሁን አንተ ካልካቸው አድርባዮቹ ጋር ተነጋገሩና እነዚህን ሰዎች መትተን ይሄ ጉዳይ መጥፋት አለበት፣ ይሄ እነዚህ ሰዎች ካልጠፉ ጉዳዩን እንደያዙት ከቀጠሉና ወደ ህግ ካቀረቡና ጉድ ሊመጽኦ ነው አሉ። ጉድ መጽኦ አሉ። ከዛ ላይ ምን ተደረገ? 24ኛው ብርጌድ የመከላከያ ሰራዊት ባህር ዳር የነበረው ባህር ዳርን suspend እንዲያደርግ ትዕዛዝ ብቻ ተሰጠው። ሚስጥሩ አልተነገረው። ባህር ዳር ተዘጋ፣ መንገዱ ተዘጋ፣ ሰው አይገባም፣ መኪና አይገባም፣ ሙሉ ለሙሉ ተዘጋ። Shutdown ስትደረግ ሪፐብሊካን የሚባለው ልዩ ስልጠና ከአብይ ልዩ ስልጠና የወሰደው ኃይል በሄሊኮፕተር ገባ። ቀጥታ እንደገባ ሲገባ የለበሰው የአማራ ክልል የልዩ ኃይል ልብስ ነው የለበሰው። ብርጋዴር ጄኔራሉም ይሄን አያውቅም፣ እናምባቸውም አያውቅም። እንደገባ ቀጥታ እናምባቸውን እፎቅ ላይ ነው፣ እፎቁ መትቶ ወርውሮ መሬት ላይ ጣላቸው። አስከሬናቸው መሬት ላይ ነው የወደቀ። ጄኔራሉን ምንድን ነው ያለው? እንትና text አርጎ ነው ምግባሩ text አርጎ ተከበናል ቶሎ ድረስ ሲለው ወታደር ይዞ እየበረረ በሚመጣበት ላይ አስፋልቱ ላይ ተኩስ ገጠመው ሪፐብሊካኑ። ሪፐብሊካኑም የአማራ ፖሊስን ተኩስ ገጠመው። የአማራውን ፖሊስ የሚመራው ምስጢሩ ስለነበረበት ፖሊሱ ወደ ጄኔራሉ እንዲተኩስ ተደረገ። በመታኮስ ለተወሰነ ጊዜ ተዋጋቸው። መጨረሻ ላይ ተሰውቷል። ይህን ጭፍጨፋ ያካሄደው አብይና የሪፐብሊካን ወታደሮች እንጂ ብርጋዴር ጄኔራሉ ለመፈንቅለ መንግስት ነው የተባለው ውሸት ነው። ለምንድን ነው ምንድን ነው መረጃ በላይ መረጃዬ አብይ ያቀረበው የባህር ዳር የአማራ mass media የሚባለው ያቀረበው የድምጽ record ኦች በየሚዲያው እየዞሩ እመኑን እመኑን ብርጋዴር ጄኔራሉን የገደለ እመኑን እያሉ በግድ እመኑን እያሉ የሚናገሩት ንግግር ትክክለኛ ማስረጃ አየህ። አሁን እና አብይ ምን አረጉ? የጄኔራሉን ድሮ ድሮ ወደ mass media ው እየደወለ ለስብሰባ የሚጠራቸውን ምናምን ቃል አቀናበሩና ኦ ተጋደልን እኮ ይሄ ሰውዬ ኢንጂነር ነኝ ብሎ የገባው ሰውዬ እኔን አምባቸውን ያመጣኝ ከአሜሪካ ያለው ውሸቱን ነው። ሰውየውን እኔ አውቀዋለሁ። I'm living DC, he living New Jersey። He's በጣም በጣም rich ሰው ነው። He has a lot of money, lot of house አለው እዚህ ሀገር ብዙ ቤት ያለው ሰው ነው። በደርግ ጊዜ ዘርፎ የመጣ የደርግ ባለስልጣን የሄደው ኢትዮጵያ የዛሬ 10 ዓመት ነው። ሄድኩ የሚለው ግን አሁን በለውጡ አምባቸው እንደወሰደው ነው የሚናገር። ይሄ እነዚህ ሰዎች በሉ ተብሎ ተጽፎ የተሰጣቸው እና አብይን ለነ ዶክተር ብርሃኑ ለመደበቅ ያረጉት ነገር ነው እንጂ ብርጋዴር ጄኔራሉ መፈንቅለ መንግስት ሊያደርግ መፈንቅለ መንግስት ለማድረግ ስብሰባ ላይ ቁጭ ብሎ መፈንቅለ መንግስት ያደርጋል አይደለ? ብርጋዴር ጄኔራሉ አንደኛ ነገር አንተ ስታስበው ክልል ላይ መስሪያ ቤት ነው እንጂ የክልል መስሪያ ቤት ነው እንጂ መንግስት ቤተ መንግስት የለም። ጄኔራሉ ደግሞ
እያጠቃለልክ አሁን I think ወጥተዋል መሰለኝ። ሀራ ይሰማሃል? ጨርሰህ ብትወጣ ደስ ይለኛል። አሁን ሀሳብ እንድትጨርስ ነው ዝም ያልኩት። Plus ደግሞ የብዙ ሰው ሀሳብ ስለሆነ ማዳመጥን ፈለግኩ። ዝም ብዬ ሳይሆን ማዳመጥን አሁን የለህም I think። እኔን የሚገርመኝ ወጥተዋል መሰለኝ። እኔን የሚገርመኝ አማራ ነው ግን ሀሩ አማራ ነው። የምታውቁ ሰዎች አላችሁ? እኔ ሀሩን የምታውቁ ሰዎች አላችሁ እዚህ ውስጥ? ለአማራ ህዝብ ከዚህ በላይ ጠላት እኔ አላውቅም። ይሄን ሀራን የምታውቁ ሰዎች እስቲ እኔ ለመጀመሪያ ጊዜ ነው ያየሁት ዛሬ የሰማሁት ማለት ነው። የሚታወቅ ነው፣ ታውቁታላችሁ? ትግሬ ነው የምታውቁት? እኔ በጣም የሚገርመኝ ምንድን ነው መጠርጠር፣ ማንም ሰው መጠርጠር አለበት። ምንም እንትን የለውም።
ችግር የለውም፣ መጠርጠር አለበት። ማንም የመንግስት መልአክ አይደለም። መንግስት መጠርጠር አለበት፣ ሰው መጠርጠር አለበት። ግን የተፈጸመው ወንጀል የመጣውን ክሳራ ግን የሚመጥን ግምት ይሻላል። የሚመጥን ግምት። እኔ ለአማራ ወንድሞቼ ልንገራቸው፣ ይሄ የመጣው ህመም የእናንተ ብቻ አይደለም፣ የሁላችንም ነው። የተጎዳው ሁሉም ኢትዮጵያ ነው የተጎዳው። ኢትዮጵያ ውስጥ ለነገሩ አማራ ተጎድቶ ኢትዮጵያ ሳይጎዳ አይቀርም። ኦሮሞ ከተጎዳ ኢትዮጵያ ተጎዳ ነው። አንዳችን አንድ ቤተሰብ ነን። በቃ ሌላ ሁሉ ውሸት ነው። እውነት ለመናገር መልካችን የተቀራረበ ነው። አስተሳሰባችን ሁሉ ነገራችን አንድ ነው። እኛ ልዩነት ብዙ የለም። ለፖለቲካ የፈጠሩት ፈጠራ ነው፣ የፈጠራ ወሬ ነው፣ ፖለቲካ ነው እንደዚህ ያደረገን። አንዳችን ከአንዳችን ብዙ የተለያየን አይደለንም። የአንዱ አካባቢ ድካም የኛ ሁላችን ድካም፣ የአንዱ አካባቢ ብርታት የሁላችንም ብርታት። አንዱ አካባቢ ያለው ችግር አሁን አይደለም አንድ ሀገር ውስጥ ይቅርና በአንድ continent አሜሪካን ላይ የወደቀው የሆነ ኢኮኖሚ መናጋት ቢፈጠር አውሮፓ ሁሉ ዓለም በሙሉ ነው የሚናጋው። የተሳሰርንን አሁን ከወትሮ በተለይ የተሳሰርንን። ይሄኛው ግን ይሄ የዶክተር አብይ እጅ አለበት የሚባለው ነገር በእውነት መቆም አለበት። ይሄ መቆም አለበት። እውነቴን ነው የምላችሁ። ይሄ ታላቅን ህዝብ የሚመጥን ጥርጣሬ አይደለም። ይሄ አንድ ሰው አሜሪካን ቁጭ ብሎ መኪና ውስጥ ቁጭ ብሎ ከተማ ሲዘጋ ምክክር ውስጥ ሲቀመጡ አጀንዳውን አውቃለሁ። በጣም በጣም የገረመኝ ነው የሰማሁት ልጁን ለምን እንደተቀመጡ አጣርተው እነ አብይ እንድታሰሩ ውሳኔ ማን ነው ውሳኔ ያስተላለፈው? ይታያችሁ። አሁን አብይ ይታሰር ብሎ ሲወስኑ የእንትኑ ጥግ ማለት ነው። ተከታይ የሚያገኘው ይሄ ሀሳብ ነው። የሚያሳዝነው ነገር ይሄ ሀሳብ ይታመናል። አሁን አብይ እንድታሰር ለማ እንድታሰር ተወሰነ። ማን ነው የወሰነው? ሶል አስገባለሁ። እችን ጨርስና ትገባለህ። ቅድም እኮ ጠርቼ ነበር። ሶል አሁን ማስገባት ፈልጋለሁ። ሀራ ኢትዮጵያዊ አይደለም ላይሆን ይችላል። አማርኛ ስለምናገር ኢትዮጵያዊ ላይሆን ይችላል። ወይ ደግሞ ያው ኢትዮጵያዊ ሆኖ ክፉ ሰው አለ፣ ወይ ደግሞ ዝም ብሎ ተጠራጣሪ ሰው አለ። እኔ የአማራን ትግል በእውነት እንደ ገዱ አንዳርጋቸው የመራ፣ ገዱ አንዳርጋቸው እኮ እነ ኦሮሚያ ክልል ላይ እነ ኦቦ ለማን ሳናገኝ በፊት እኮ ነው የታወቁት እነሱ። እኔ አንዳርጋቸው ጽጌን ልጠርጥር፣ በሞት በመግደል ልጠርጥር ለዚህ ልጅ ትንታኔ ብዬ? ይሄ ትንታኔ እኮ ነው አሁን ይሄ እኮ ይሄ ልጅ ያወራው የእሱን እኮ አይደለም። ይሄ ልጅ ያወራው የማንን ነው? የሀብታሙ አያለውን የነ 360 ነው እኮ ይሄን ያወራው። 360ዎች ያወሩት ይሄንን ነው፣ ሲጽፉ የነበሩት ይሄንን ነው። አሁን መለስ እያለን ነው። አሁን ኤርሚያስ ትላንትና እርስ በርሳቸውን የተገዳደሉት ስል ሰምቻለሁ በሪዮት። ጥሩ ነው። ጓደኛውን ግን ማሳመን አለበት። ማን ነው? ሀብታሙን ማሳመን አለበት። ይሄን case settle አድርጉ። ይሄን case settle አድርጉ። ይሄ case ነውረኛ case ነው። በቃ እርስ በርሳችን የተገዳደል ነው ምንጠራት እንዴ። ቅድም ያልኩትን ነው የምደግመው። አንድ ሰው አሜሪካን ቁጭ ብሎ ዶክተር አብይ ድምፅ አስቀይሮ ነው፣ ሆዳደሮችን መርጦ ነው፣ ስብሰባ ላይ ባሉበት ባህር ዳር ተዘግቶ በአውሮፕላን ገብቶ ሪፐብሊኩ ሲተኩስ አይቻለሁ፣ መንፈስ ነግሮኛል፣ እመነኝ ይላል። ከዛ ደግሞ አንተ ጭፍን ነህ፣ ድምፁን ሰምተህ የእሱ ድምፅ ቢሆንም በቴክኖሎጂ ተቀይሯል ማለት ነበረብህ። እና አንዳርጋቸው ጽጌ ሲያወሩም አይ ተገዝተው ነው ማለት አለብህ። ሀብታሙ ሰውዬ ሲያወራም አይ ተገዝተው ነው፣ ድምፁም ሲሆን ተቀነባብሮ ነው በል። ከሞት ያመለጡትም ተገዝተው ነው በል። እኔ ማነኝ ከነሱ በላይ አማራ ነኝ የምለው? ማነኝና ነው እኔ? እነሱ እኮ ዋጋ ሊከፍሉ ነፍሳቸውን ሽጠው የገቡት፣ ነፍሳቸውን ሽጠው አስይዘው የገቡትን ሰዎች ላለማመን እኔ ምን አድርጌ ነው? አገር ቤት እንኳን መግባት ድፍረት የሌለኝ፣ በዚህ ማንም በሚገባበት ሰዓት፣ ወንጀለኛ የተባለ ሁሉ በሚመላለስበት ሰዓት ሀገር ቤት ገብቼ ማልወጣ ሰው፣ ባህር ዳር የት እንዳለች ምን እንደምትመስል በብዛት አሁን ሀራ እርግጠኛ ነኝ ባህር ዳር ካየ ሊቆይ ይችላል። ባህር ዳር በጣም ቆንጅዬ ከተማ ነች። ሄደይ መጀመሪያ በጣም ነው የምታምረው። ፏፏቴውን ቀንሷል እንጂ ወጣ ብለህ ትንሽ ትንሽ ኪሎ ሜትር ወጣ ብለህ ወጨፎ ራሱ ያሰክርሃል። የአባይ ፏፏቴ አላየህም? እኔ በደንብ አጣጥሜ እዛ ባህር ዳር ሄደህ ጣና ሐይቅ ላይ ቁጭ ብለህ ማታ ፀሐይ ግባት አካባቢ ነፋሱ ምግብ ነው። ምርጥ ፒዛ አላቸው ደግሞ በዛ። እዚህ የአሜሪካን ፒዛ ነው የምትጠልፈው። ሰለሞን ግባ እስቲ ሀሳብ እንትን ልበል። የሚገርመው ይሄ ሀሳብ ነው እየተገዛ ያለው አሁን። ይሄ በቃ እዚህ ቁጭ ብሎ ከፎቅ ላይ መጥቶ ጣለው።
እንደዚህ ሲያደርጉ ምናምን ጣለው። በቃ ይሄ እኮ ፊልም እንኳን እኮ አንዳንድ የሚያስለቅስ ፊልም ይሰራል። ፊልም እንኳን በስነ ስርዓት ፊልም ይሰራል እንዴ! እኔ እንዴት አንዳርጋቸው ጽጌን እጠረጥራለሁ ሰው ያስገድላል ብዬ? የገዛ ወገኑን እንዴት ያስገድላል ብዬ እጠረጥራለሁ? እንዴት ሞራል አግኝቼ እጠረጥራለሁ? እኔ እንዴት አንዱዓለም አራጌን የሚያህል ምስኪን ሰው፣ ክፉ ቃል እንኳን ለመናገር ድፍረት የሌለውን ሰው፣ ፖለቲከኛ ለመሆን የሚያሳሳ ሰው፣ እኔ ኢዜማ ውስጥ ፖለቲካ ውስጥ ባይገባ ደስ የሚለኝ የምሳሳ ሰው ነው አንዱዓለም አራጌ። አንደበቱ የታረመ፣ መልኩ ሁሉ ነገሩ የተስተካከለ ሰው እንዴት ሰው በግድያ ይጠረጥራል? እሱን ገዝተህ ነው እንግዲህ በቃ አብይ ላይ የምትዘምተው ማለት ነው። በቃ የነ ሀብታሙ damage ይሄ ነው እንግዲህ። ሀብታሙ ያወራል፣ ይሄ ቅድሙ ልጅ ይቀበላል፣ ከዛ ያወራል፣ ሰልፍ ያስገኛል። ከዛ እና አንዱዓለም አራጌ ገዳይ ይባላሉ። አሁን እኮ አይገርመኝም። አንዱዓለም አራጌን ገዳይ ብሎ ዶክተር አብይን ገዳይ ካለ ምንም አይገርመኝም ማለት ነው። ምንም አይገርመኝም። በጣም ግን ያሳፈረኝ ትንታኔው ነው። እንኳን ሰማሁክ ትንታኔው ነው ይሄ ነው ለካ base ኡ መሰረቱ ይሄ ነው። በቃ ሲገደል አጠገቡ ቁጭ ብለህ ነበር። ማንን ምን እንደተኮሰ እንደው ስልክ ሲደዋወሉ ጠልፈሃል። CIA ውስጥ ነው የምትሰራው አንተ። ስብሰባ ቁጭ ብለህ አጀንዳ ይዘሃል። ውሳኔውን አንብበሃል። ዶክተር አብይ ይታሰር፣ ለማ ይታሰር፣ ጀዋር። ይሄ fiction ራሱ የወረደ fiction ነው።